Virtually everywhere, socialism or communism produced suffering, corruption, and decay.
Donald Trump, hands off Venezuela. De inmediati.
Pana, que sea serio y que diga la verdad. Ellos cayeron.
There are so many people hungry, miserable, without jobs.
Que ojalá podamos encontrar.
Hopefully we can find paths of closeness, of respect.
Mira.
ታሪክ አንዳንድ ጊዜ ታላላቅ መንግስታትን ሲያነሳና ሲጥል፣ የኃያላንን ዕጣ ፋንታ ሲወስን የሚፈጥራቸው ገጸ ባህሪያት ከልብ ወለድ የራቁ አይመስሉም። በአንድ ወቅት የላቲን አሜሪካ እንቁ፣ በነዳጅ ሀብቷ የተንበሸበሸችው ቬንዙዌላ በ10 ዓመታት ውስጥ ብቻ ወደ 8 ሚሊዮን የሚጠጋ ሕዝቧን በስደት ያጣችበት አሰቃቂ ውድቀት ስንመለከት የዚህ ድራማ ማዕከላዊ ገጸ ባህሪ የሆነውን ኒኮላስ ማዱሮን መመርመር የግድ ይላል። እርሱ በአንድ ወቅት የአውቶቡስ መሪ ይዞ የቬንዙዌላ ዋና ከተማ በሆነችው የካራከስ ጎዳኖችን ያካልል የነበረ ሰው ዛሬ በፈራረሰ ኢኮኖሚና በተሰደደ ሕዝብ ላይ ተቀምጦ የአገሪቱን መሪ የጨበጠበት ታሪክ የግል ሕይወቱ ጉዞ ብቻ ሳይሆን የአንድን አገር አጠቃላይ ውድቀት የሚያሳይ ማሳያ ነው። ታሪክ የታላላቅ ሰዎችን ሕይወት ሲቀርጽ ብዙ ጊዜ የዕጣ ፋንታን ምጸት በገጾቹ ላይ በደማቁ ያሰፍራል። አንድን ሰው ከማኅበረሰቡ ዝቅተኛ እርከን አንስቶ የአገር ጫፍ ላይ ሲያወጣው የምንመለከተው የግለሰቡን ጉዞ ብቻ ሳይሆን የዘመኑን መንፈስ፣ የህብረተሰቡን ስብራትና የፖለቲካውን ማዕበል ጭምር ነው። የኒኮላስ ማዱሮ ሞሮስ ታሪክም ከዚህ የተለየ አይደለም። የእርሱ ታሪክ የሚጀምረው ከአንድ የማይናጋ መሠረት ላይ ሳይሆን በጅምሩ በጥርጣሬና በውዝግብ ከተሸፈነ መሬት ላይ ነው። ይህም ወደፊት ለሚገነባው የፖለቲካ ሕይወቱ የማይቀየር ጥላውን ያጠላበት ነበር። በይፋ እንደሚነገረው ማዱሮ በ1962 በቬንዙዌላ ዋና ከተማ ካራከስ ግራ ዘመም የፖለቲካ አስተሳሰብ በሚያንጸባርቅ ቤተሰብ ውስጥ ተወለደ። ይህ ትርክት እርሱን እንደ አብዮት ልጅ፣ ከሰራተኛው መደብ የወጣና ለሕዝቡ የቆመ አድርጎ ለመሳል ይረዳል። ነገር ግን የሕይወት ታሪኩን የመረመሩ የታሪክ ተመራማሪዎች ከዚህ በስተጀርባ ያለውን ሌላ ገጽ እንድንመለከት ያስገድዱናል። እንደ ጠንካራ መላምት የሚቀርበው ሌላኛው ትርክት ማዱሮ የተወለደው እናቱ ከመጣችበት ከጎረቤት ሀገር ኮሎምቢያ በ1961 እንደሆነ ነው። ይህ ክስ ቀላል የልደት ቦታ ሽኩቻ አይደለም። ይልቁንም የቬንዙዌላ ሕገ መንግሥት ፕሬዝዳንት የሚሆነው ሰው በትውልድ ቬንዙዌላዊ መሆን እንዳለበት ስለሚደነግግ የማዱሮውን የሥልጣን ሕጋዊነት ከመሠረቱ የሚንድ ነው። ልክ አንድ ግዙፍ ሕንፃ ከመሠረቱ ስንጥቅ እንዳለበት ሁሉ የማዱሮ የፖለቲካ ሕይወትም በዚህ ያልተፈታ እንቆቅልሽ ላይ የተገነባ በመሆኑ በጠላቶቹ እጅ ሁሌም ሊመዘዝ የሚችል ሰይፍ ሰጥቷቸዋል። የልጅነትና የጉርምስና ዘመኑም ይህንን ውስብስብ ገጽታ ያንጸባርቃል። በትምህርት ቤት ቆይታው በትምህርቱ መካከለኛ ተማሪ እንደነበር ይነገርለታል። ነገር ግን በክፍል ውስጥ ያሉት መጽሐፍ ካላስተማሩት በላይ በትምህርት ቤቱ ቅጥር ግቢ ያስተማረው የፖለቲካ ጥበብ ነበር። በለጋ ዕድሜው የተማሪዎች መሪ መሆኑ ሰዎችን የማደራጀት፣ የጋራ ዓላማን የማስረጽና በትንሽ ማህበረሰብ ውስጥ ስልጣንን የመቆጣጠር የመጀመሪያው የፖለቲካ ላቦራቶሪው ነበር። የሁለተኛ ደረጃ ትምህርቱን ሳያጠናቅቅ ማቋረጡ በአንዳንዶቹ ዘንድ እንደ ውድቀት ቢቆጠርም እንደ እውነቱ ከሆነ ግን እርሱ ከመደበኛው የትምህርት ስርዓት ይልቅ የሕይወት ትምህርት ቤት የመረጠበት ቅጽበት ነበር። ከዚያም የአውቶቡስ ሹፌር ሆነ። ይህ የሹፍርነት ዘመኑ ለማዱሮ የሥራው መጠሪያ ብቻ አልነበረም፣ የእርሱ ተንቀሳቃሽ ዩኒቨርሲቲ መማሪያ ማዕከል ሆነለት። የአውቶቡስ መሪውን ወንበር ይዞ የካራከስ ጎዳኖችን ሲያካልል የከተማዋን ልብ ትርታ በየቀኑ ያዳምጥ ነበር። አውቶቡሱ የቬንዙዌላ ህብረተሰብ ጥቃቅን መገለጫ ነበር። በውስጡ ሀብታም፣ ድሃ፣ ተማሪና ሰራተኛ፣ ተስፈኛና ተስፋ የቆረጠ ጎን ለጎን ይቀመጣሉ። እርሱ የፊት መስታወቱን እያየ መንገዱን ሲመራ ከኋላው የሚሰማው የህዝቡን ብሶት፣ የኑሮ ውድነት ዋይታና ስለ ፖለቲካ ሙስና የሚነሱ ወጎችን በጆሮቹ ይቀዳ ነበር። ከሃርቫርድ ሆነ ከኦክስፎርድ political science ክፍል ሊገኝ የማይችል ጥሬና የተጣራ የህዝብ ስሜትን የተማረው በእነዚህ ጎዳኖች ላይ ነው። ይህ ልምድ የንድፈ ሐሳብ መጽሐፍት ሊሰጡት የማይችሉትን ተግባራዊ የፖለቲካ ግንዛቤ አስጨበጠው። ልክ በጥንታዊቷ ሮም የነበሩ ህዝባዊ መሪዎች የድሃውን ህዝብ ድምፅ ለመስማት ወደ ገበያ ስፍሮች እንደሚወርዱት ሁሉ የማዱሮ አውቶቡስም የእርሱ የሕዝብ መድረክ ነበር። ይህ በጎዳና ላይ ያካበተው እውቀት ዝም ብሎ አልቀረም። የሰራተኞችን ችግር በቅርቡ የተረዳው ማዱሮ ብዙም ሳይቆይ የሕዝብ ትራንስፖርት ሰራተኞች የሰራተኞች ማህበር መሪ ሆነ። ይህ እርምጃ ከአውቶቡስ ሹፌርነት ወደ ፖለቲካው አራማጅነት የተሸጋገረበት ወሳኝ ምዕራፍ ሆነ። አሁን ድምፁ የግል ብሶቱን ብቻ ሳይሆን የሺዎች የሚቆጠሩ ሰራተኞች የጋራ ድምፅ ይወክል ጀመር። በዚህ ወቅት ቬንዙዌላ በፖለቲካ ትኩሳት ትናወጥ ነበር። የነዳጅ ሀብት የፈጠረው ቅንጦት ለጥቂቶቹ ሲሆን፣ አብዛኛው ሕዝብ በድህነትና በሙስና በተበላሸ ስርዓት ውስጥ ይማቅቅ ነበር። ልክ ደረቅ ሳር አንድን እሳትን ሲያገኝ በፍጥነት እንደሚያያዝ ሁሉ የቬንዙዌላ ሕዝብም ለለውጥ ጥሪ ዝግጁ ነበር። ያኔ ነበር ዩጎ ቻቬዝ የተባለ ወታደር የቦሊቫሪያ አብዮት በሚል መፈክር እንደ ነበልባል ብቅ ያለው። ቻቬዝ በ1992 የከሸፈ የመፈንቅለ መንግሥት ሙከራ ሲያደርግ ያ የአብዮቱ ዘር በማዱሮ ልብ ውስጥ ተዘራ። የቻቬዝ ራዕይ የማዱሮን የጎዳና ልምድና የሰራተኛ መደብ ውክልና አንድ ላይ አገናኘ። የሹፌር ወንበር ላይ ተቀምጦ ያዳመጠውን የሕዝብ ብሶት በቻቬዝ አብዮታዊ ጥሪ ውስጥ መፍትሄ ያገኘ መሰለው። የአውቶቡስ መሪው የታሪክ መሪውን አገኘ። ይህ ግንኙነት የአንድ ታማኝ ተከታይ ታሪክ ብቻ ሳይሆን የአንድን አገር ዕጣ ፋንታ ለዘላለም የቀየረ ጥምረት መነሻ ሆነ። በታሪክ ውስጥ ታላላቅ ንቅናቄዎች ሁሌም ሁለት አይነት ገጸ ባህሪያትን ይፈጥራሉ። በራዕያቸው ብዙዎችን የሚማርኩና የሚመሩ ነቢያትና የነዛን ነቢያት ቃል ወደ ተግባር የሚለውጡ ጥላ ሆነው የሚከተሉ ሐዋርያት። በ20ኛው ክፍለ ዘመን ማለቂያ ላይ በቬንዙዌላ የፖለቲካ መድረክ ላይ የተከሰተውም የቻቪዝሞ ንቅናቄ ከዚህ የተለየ አልነበረም። ዩጎ ቻቬዝ ባለው ግርማ ሞገስ፣ በወታደራዊ ድፍረቱና በአብዮታዊ ንግግሮቹ የንቅናቄው ነቢይ ነበር። ኒኮላስ ማዱሮ ደግሞ የዚያ ነቢይ ታማኝ፣ ዝምተኛ፣ ፍጹም ታዛዥ ሐዋርያ ሆኖ ብቅ አለ። ማዱሮ ወደ ቻቬዝ ቅርበት የጀመረው በ1990ዎቹ መጀመሪያ ላይ ነው። ቬንዙዌላ በፖለቲካ ትርምስ ውስጥ በነበረችበት ወቅት። ያኔ ቻቬዝ ገና ስሙ ያልገነነ ወጣት ወታደር ሆኖ በ1992 የመፈንቅለ መንግስት ሙከራ አድርጎ ሲከሽፍ ብዙዎቹ እንዳደገኛ ጀብደኛ ቆጥሮት ነበር። ማዱሮ ግን በሹፌርነቱ ዘመኑ በሕዝብ ውስጥ ያየውን ብሶትና ለውጥ ፍላጎት ከቻቬዝ ድፍረት ጋር አገናኘው። የቻቬዝ ድምፅ እርሱ በአውቶቡስ ውስጥ በዝምታ ያዳመጣቸው ለነበሩት ስፍር ቁጥር የሌላቸው የተበደሉ የሕዝብ ድምፆች አስተጋቢ ሆነበት። ስለዚህም ቻቬዝ ለእስር ሲዳረግ ማዱሮ ከመጀመሪያዎቹ ታማኝ ደጋፊዎቹ አንዱ በመሆን የእርሱን የቦሊቫሪያን አብዮትን አስተሳሰብ እንደ ወንጌል ተቀበለ። ይህ ታማኝነት የማዱሮን የፖለቲካ ዕጣ ፋንታ ወሰነ። ልክ አንድ ንጉሥ በጦር ሜዳም ሆነ በችሎት ፍጹም ታማኝነቱን ላስመሰከረለት የጦር አበጋዙ የመንግስቱን ማዕተብና የግምጃ ቤቱን ቁልፍ አደራ እንደሚሰጠው ሁሉ የማዱሮ ለቻቬዝ የነበረው የማይናወጥ ታማኝነት የቬንዙዌላን የፖለቲካ መንግስት ቁልፎች በሂደት እንዲጨብጥ አስቻለው። ቻቬዝ ከእስር ተፈቶ በ1999 በሕዝብ ምርጫ ፕሬዝዳንት ሲሆን በዙሪያው ያሰባሰባቸውን ሰዎች በቅርቡ መዝኖ ነበር። እርሱ የሚፈልገው በብቃታቸው የሚመኩና የራሳቸው አጀንዳ ያላቸው ሳይሆኑ የእርሱን ራዕይ ያለምንም ጥያቄ የሚያስፈጽሙ ታማኝ ሰዎችን ነበር። ማዱሮ ለዚህ ሚና ፍጹም ተስማሚ ሆነ። በመሆኑም ማዱሮ በፖለቲካው መሰላል ላይ በፍጥነት ተወነጨፈ። ምንም እንኳን በኩባ በአንድ ዓመት የኮሙኒዝም ርዕዮተ ዓለም ስልጠና ውጪ ሌላ ከፍተኛ ትምህርት ዝግጅት ባይኖረውም ቻቬዝ በችሎታ ላይ ሳይሆን በታማኝነት ላይ የተመሰረተ ስርዓት እየገነባ ስለነበር ይህ የማዱሮ ጉድለት እንደ ችግር አልታየም። ይልቁንም ምንም አይነት የራሱ የሆነ የፖለቲካ መሰረትና ተቀናቃኝ ምኞት አለመኖሩ ለቻቬዝ የበለጠ ተመራጭ አደረገው። ቻቬዝ እንደ ፀሐይ ሲሆን ማዱሮ እንደ ጨረቃ ነበር። የራሱ ብርሃን የሌለው ነገር ግን የፀሐይን ብርሃን አንጸባርቆ በሌሊት የሚታይ። በዚህ መሰረት በቻቬዝ የ17 ዓመታት የስልጣን ዘመን ውስጥ የማዱሮ ጉዞ አስደናቂ ነበር። የማዱሮ የስልጣን ጉዞዎችን ስንመለከት በመጀመሪያ የፓርላማ አፈ ጉባኤ በ2005። ይህ ቦታ የቻቬዝ አጀንዶችን በሕግ አውጪ ምክር ቤት ውስጥ ያለምንም እንቅፋት እንዲያልፉ የማድረግ ኃላፊነት የተጣለበት ነበር። የውጭ ጉዳይ ሚኒስትር በ2006። ይህ ምናልባትም የማዱሮ ትልቁ የፈተና የስኬት መድረክ ነበር።
በዚህ ሚናው የቻቬዝን ጸረ አሜሪካ፣ ጸረ ኢምፔሪያሊዝም አቋም በዓለም አቀፍ መድረክ ላይ አስተጋብቷል። ከአሜሪካ ጋር የሻከረ ግንኙነት የነበራቸውን እንደ ሩሲያ፣ ቻይና፣ ኢራን ያሉ ሀገራትን፣ በላቲን አሜሪካ ያሉ ግራ ዘመም መንግስታት ኩባ፣ ቦሊቪያ፣ ብራዚል በማሰባሰብ የቬንዙዌላን የዲፕሎማሲ አቅም ገነባ። እርሱ የቬንዙዌላን ፖሊሲ ቀራጺ ሳይሆን የቻቬዝን ፖሊሲ ታማኝ አስፈጻሚ ነበር። የቻቬዝ ድምፅ በካራካስ ሲናገር፣ የማዱሮ ድምፅ በተባበሩት መንግስታት ድርጅትና በሌሎች የዓለም አቀፍ መድረኮች ላይ ያስተጋባ ነበር። በመጨረሻም ቻቬዝ በካንሰር በሽታ መጠቃቱን ሲያውቅ የመተካካት ጥያቄ ወሳኝ ሆነ። ቻቬዝ ልክ እንደ ሮማው ንጉሠ ነገሥት ጁልየስ ቄሳር ከመሞቱ በፊት ኦክታቪያን እንደ ወራሹ እንደሰየመው፣ የእርሱንም አብዮት ሊቀጥል የሚችለው ማን እንደሆነ በሚገባ ያውቅ ነበር። ምርጫው በታማኝነት ላይ የተመሰረተ ነበር። ስለዚህም በ2012 ኒኮላስ ማዱሮን ምክትል ፕሬዝዳንት አድርጎ ሾመው። ይህ ሹመት ሹመት ብቻ አልነበረም፣ የዘውድ ሽግግር ማስታወቂያ ሆነ። ቻቬዝ ለሕዝቡ ባስተላለፈው የመጨረሻ መልእክቱ "እኔ የሆነ ነገር ቢደርስብኝ ኒኮላስ ማዱሮን እንድትመርጡት በሙሉ ልቤ እጠይቃችኋለሁ" ሲል የሥልጣን በትሩን በይፋ አስረከበው። ስለዚህ March 5 2013 ቻቬዝ ሲሞት ማዱሮ ወደ ፕሬዝዳንትነቱ የመጣው በራሱ የፖለቲካ ብቃት ወይም በሕዝቡ ዘንድ ባለው ተወዳጅነት ሳይሆን በሟቹ ነቢይ የመጨረሻ ኑዛዜ ነበር። እርሱ የወረሰው ዙፋን ብቻ አልነበረም። የወረሰው የቻቬዝን ግዙፍ ጥላ፣ የቻቬዝምን ርዕዮተ ዓለምና ከሁሉም በላይ ጊዜውን ጠብቆ ሊፈነዳ የተዘጋጀ የኢኮኖሚ ቦምብ ነበር። የሐዋርያት ዘመኑ አብቅቶ የራሱን መንገድ የመምራት ፈተና ጀመረ። በታላላቅ የንጉሳውያን ቤተሰቦች ታሪክ ውስጥ አንድ ወራሽ ዙፋኑን ሲረከብ የሚወርሰው ዘውዱንና የቤተ መንግስቱን ቅንጦት ብቻ አይደለም። አብሮ የሚወርሰው የቀድሞ ንጉሥ ያልፈታቸውን ችግሮች፣ የተዋቸውን ዕዳዎች፣ በቤተ መንግስቱ ግድግዳዎች ውስጥ የተደበቁትን የፖለቲካ ሴራዎች ጭምር ነው። ኒኮላስ ማዱሮ March 5 2013 የቬንዙዌላ ፕሬዝዳንትነት ሲረከብም ሁኔታው ከዚህ የተለየ አልነበረም። የወረሰው የቻቬዝምን ዙፋን ቢሆንም ከዙፋኑ ስር ግን ጊዜውን ጠብቆ የሚፈነዳ፣ ቆጣሪው ከዜሮ ሊጀምር ጥቂት ሰከንዶች ብቻ የቀሩት የኢኮኖሚ ቦምብ ነበር። ይህ ቦምብ የማዱሮ ወይም የቻቬዝ ብቻ ስራ አይደለም። ይልቁንም አንድ ምዕተ ዓመት የተሳሳተ የኢኮኖሚ አስተዳደር፣ የስግብግብነት፣ የአርቆ አሳቢነት ማጣት ጥርቅም ውጤት ነበር። የቬንዙዌላ አሳዛኝ ታሪክ የሚጀምረው ከታላቋ በረከቷ ነው። ይህም እርግማን በሆነው ነዳጅ። በ20ኛው ክፍለ ዘመን መጀመሪያ ላይ ቬንዙዌላ በዓለም ግዙፍ የነዳጅ ክምችት እንዳላት ስትገነዘብ አገሪቱ በድንገት ከድህነት ከዚህ ቀደም አይታ ወደማታውቀው ሀብት ተወነጨፈች። በ1950ዎቹ አብዛኛው ዓለም ከሁለተኛው ዓለም ጦርነት ቁስል ገና ሳያገግም ቬንዙዌላ በነፍስ ወከፍ ገቢ ከአሜሪካ፣ ስዊዘርላንድና ኒውዚላንድ ቀጥላ በዓለም አራተኛው ሀብታም ሀገር ነበረች። ካራከስ የሰማይ ቅርንጫፍ ተብላ ትጠራ ነበር። ነገር ግን ይህ ጥቁር ወርቅ ልክ በጥንታዊ ግሪክ አፈ ታሪክ እንደሚነገረው እንደ ንጉሥ ሚዳስ ንክኪ ነበር። የነካው ሁሉ ወደ ወርቅ የሚቀየር፣ በመጨረሻ ግን ለምግብነት የሚሆን ዳቦ እንኳን የሚያሳጣ። የነዳጇ ሀብቷ ለቬንዙዌላ ሁለት ገዳይ መርዞችን አመጣባት፦ የደች በሽታና የኪራይ ሰብሳቢነት መንፈስ። ይህ የኢኮኖሚ ክስተት አንድ አገር በአንድ የተፈጥሮ ሀብት ላይ ብቻ ስትደገፍ ሌሎች የኢኮኖሚ ዘርፎችን ሽባ የሚሆንበት ሁኔታ ነበር። ቬንዙዌላ በነዳጅ ገቢዋ ሰክራ ግብርና፣ ማኒፋክቸሪንግ፣ ሌሎች ዘርፎቿን በሙሉ ቸል አለች። አገሪቱ ልክ ፍሬያማ መሬት እያላት ከጎረቤት ዳቦ እንደሚለምን ሰው ምግብን ጨምሮ ሁሉን ነገር ከውጭ ማስገባት ጀመረች። ኢኮኖሚያ ሙሉ በሙሉ ከዓለም የነዳጅ ዋጋ ጋር የተሳሰረ ሆነ። መንግስትም ከዜጎች ታክስ ይልቅ ከነዳጅ ገቢ ስለሚኖረው ለሕዝቡ ተጠያቂነቱ እየቀነሰ ሄደ። ሕዝቡ የመንግስት ደንበኛ ሆነ እንጂ የአገር ባለቤትነት መሆኑን ረሳ። ስር የሰደደ ሙስና፣ የነዳጅ ገቢዋ እንደ ጎርፍ ሲፈስ የመንግስት ባለሥልጣናት ይህን ገንዘብ ለግል ጥቅማቸው አዋሉት። በ1997 የወጣ አንድ ጥናት እንደሚያሳየው ባለፉት 25 ዓመታት ውስጥ ብቻ ወደ 100 ቢሊዮን ዶላር የሚገመት የነዳጅ ገንዘብ በሙስና በብክነት ጠፍቷል። ይህ ገንዘብ አገሪቱ ከስር መሰረቷ ሊለውጥ ይችል ነበር። ሁጎ ቻቬዝ ስልጣን ሲይዝ ይህን ስር የሰደደ ችግር ለመፍታት ወርቃማ ዕድል ነበረው። በስልጣን ዘመኑ በተለይ ከ2000ዎቹ መጀመሪያ አንስቶ የቻይና ኢኮኖሚ እድገት ባስከተለው ከፍተኛ ፍላጎት የተነሳ የነዳጅ ዋጋ ወደ ሰማይ ተተኩሶ ነበር። ቻቬዝ ልክ በጥንቷ ግብፅ ፈርዖንን ያስጠነቀቀው ዮሴፍ በበረከት ዘመን ለክፉ ቀን እህል እንዳከማቸው ይህም የሀብት ዘመን ተጠቅሞ ለወደፊቱ የዋጋ መውረድ የሚሆን የሉዓላዊ ሀብት ፈንድ ማቋቋም ይችል ነበር። ነገር ግን ቻቬዝ ይህን አላደረገም። ይልቁንም ገንዘቡን የድሆቹን ሕይወት ለጊዜው የሚያሻሽሉ ነገር ግን ዘላቂነት በሌላቸው የማህበራዊ ፕሮግራሞች ላይ አፈሰሰው። ይህም በሕዝቡ ዘንድ ከፍተኛ ተወዳጅነትን አስገኘለት። ልክ አንድ አባት ለልጆቹ በየቀኑ ጣፋጭ ነገር እየገዛ የሚወደድ ነገር ግን ለትምህርታቸውና ለወደፊት ሕይወታቸው ምንም የማያስቀምጥላቸው አይነት ነበር። ከዚህም በላይ የግል ኩባንያዎችን ወደ መንግስት ይዞታነት ሲያዞር የአገሪቱ የማምረት አቅም የበለጠ አሽመደመደው። በ2002 የመንግስት የነዳጅ ኩባንያ ሰራተኞች አድማ ሲያደርጉ 19,000 ልምድ ያላቸው ሰራተኞች በማባረር የአገሪቱን ነዳጅ የማምረት አቅም በገዛ እጁ አንካሳ አደረገው። ቻቬዝ እንደ አንድ ዕድለኛ ቁማርተኛ ነበር። በነዳጅ ዋጋ ማማ ላይ ሆኖ ሲጫወት ኖረ። ዋጋው ከመውደቁ ኪሳራው ከመምጣቱ በፊት ከዚህ ዓለም በሞት ተለየ። ጨዋታው ሲከስር ጠረጴዛ ላይ ያለው ዕዳና ውድቀቱ ለመጋፈጥ የተወው ታማኝ ተከታዩ ኒኮላስ ማዱሮ ነበር። አንድ ተንታኝ እንዳለው በቬንዙዌላ ታሪክ ውስጥ ትልቁ ዕድለቢስ ከቻቬዝ በኋላ ስልጣን የሚይዘው ሰው ነው። ስለዚህ ማዱሮ የወረሰው በውጪ የሚያብረቀርቅ በውስጡ ግን ፈንጂ የተሞላ ሳጥን ነበር። ቻቬዝ ለ14 ዓመታት የገነባው የፖለቲካ ስርዓት በከፍተኛ መጠን በነዳጅ ዋጋ ላይ የተመሰረተ ነበር። ያ ዋጋ ሲወድቅ ስርዓቱም አብሮ መውደቁ አይቀሬ ነበር። ማዱሮ ዙፋን ላይ ሲቀመጥ የቦምብ ቆጣሪው ድምፅ በጆሮ ውስጥ ያስተጋባ ጀመር። የኢኮኖሚ ሰዓት እኩለ ሌሊቱን ሊፈነዳ ጥቂት ደቂቃዎች ብቻ የቀሩት ሆነ። ስለዚህ ማዱሮ የወረሰውን የተደበቀ ቦምብ ማክሸፍ ሳይችል ፈነዳ። ታሪክ እንደሚያሳየንም ቦምቡ የፈነዳው በፊቱ ላይ ብቻ ሳይሆን በመላው የቬንዙዌላ ሕዝብ ላይ ነበር።
Country that has suffered one of the greatest economic and humanitarian crises in modern history.
አንዳንድ ጊዜ የአንድ ሀገር ውድቀት እንደ ቀስ በቀስ እንደሚበሰብስ እንጨት ሳይሆን በአንድ ጀንበር እንደሚሰበር ግንድ በድንገት ይመጣል። ማዕበሉ ሲመታ ለዓመታት የተጠራቀመው ጫና በአንድነት ፈንቅሎ ሁሉን ነገር ጠራርጎ ይወስዳል። ኒኮላስ ማዱሮ ስልጣን በያዘ በዓመቱ በቬንዙዌላ ላይ የደረሰው ይህ ነው። ከዙፋኑ ስር ተደብቆ የነበረው የኢኮኖሚ ቦምብ ፈነዳ። የፈጠረውን ፍንዳታ አገሪቱን ከዚህ ቀደም አይታው ወደማታውቀው የውድቀት ገደል ከተታት። ማዕበሉ የተነሳው ከዓለም የነዳጅ ገበያ ነው። በ2014 የዓለም የነዳጅ ዋጋ በከፍተኛ ሁኔታ ተንኮታኮተ። በሌሎች ሀገራት ይህ የኢኮኖሚ መርበትበትን ሲያስከትል፣ ለቬንዙዌላ ግን የሞት ሽረት ጉዳይ ነበር። ኢኮኖሚዋ 90% በነዳጅ ገቢ ላይ የተመሰረተ ስለነበር ልክ ሕይወቱ በሙሉ በአንድ ቀጭን ገመድ ላይ እንደተንጠለጠለ ሰው ገመዱ ሲበጠስ መውደቋ አይቀሬ ሆነ። ይህ የኢኮኖሚ ውድቀት የመጣው በሶስት አውዳሚ ማዕበሎች ነው። አንደኛ፣ የከፍተኛ ዋጋ ግሽበት ሱናሚ። የአገሪቱ የውጭ ምንዛሪ ገቢ ሲደርቅ መንግስት ወጪውን ለመሸፈን ብቸኛ አማራጩ ገንዘብ ማተም ሆነ። ይህ የገንዘብ ዋጋን አሳጣው። የቬንዙዌላ ብሔራዊ ገንዘብ ቦሊቫር ዋጋው ከወረቀት በታች ሆነ። ይህ ሁኔታ በ1920ዎቹ በጀርመን የዋይማር ሪፐብሊክ ወቅት ከተከሰተውም የከፋ ነበር። በዚያን ዘመን ጀርመናውያን አንድ ዳቦ ለመግዛት በጋሪ ገንዘብ ይዘው ይሄዱ እንደነበር ይነገራል። በቬንዙዌላም ተመሳሳይ ትዕይንት ተደገመ። ሰዎች ገንዘብን በክብደት መለካት ጀመሩ፣ ምክንያቱም መቁጠር ትርጉም አጥቶ ነበር። የሕይወት ዘመን ቁጠባ በአንድ ጀንበር የሽንት ቤት ወረቀትን ዋጋ አጣ። የአንድ ሰው ለዓመታት የሰራበት ጡረታው አንድ ኩባያ ቡና መግዛት የማይችልበት አሰቃቂ ዘመንን አመጣ።
A common scene for Venezuelans trying to get essential goods. Many spending most of their days waiting in lines to get basic necessities.
ሁለተኛ፣ የሸቀጣ ሸቀጥ እጥረትና ረሃብ። አገሪቱ ለምግብ፣ ለመድኃኒትና ለመሠረታዊ ፍላጎቶች እንኳን ከውጪ በምታስገባው ምርቶች ላይ ጥገኛ ነበረች። የውጭ ምንዛሬ ሲያልቅ የሱቅ መደርደሪያዎች ባዶ ሆኑ። ዳቦ ቤቶች ፊት ለፊት ለሰዓታት የሚቆሙ ሰልፎች ተሞሉ። ባዶ ፋርማሲዎች እና ልጆቻቸውን ለመመገብ በቆሻሻ መጣያ ውስጥ ምግብ የሚፈልጉ እናቶች የከተሞቹ የዕለት ተዕለት ገጽታ ሆኑ። ይህ ልክ በሶቪየት ኅብረት ውድቀት ወቅት በሞስኮ ጎዳናዎች ላይ ይታይ ከነበረው የሸቀጥ እጥረት ጋር የሚመሳሰል ነገር ግን በላቲን አሜሪካ ሞቃታማ ፀሐይ ስር የሚፈጸም አሳዛኝ ድራማ ነበር። ሶስተኛ፣ የታላቁ ስደት ማዕበል። ተስፋ የቆረጡ በሚሊዮን የሚቆጠሩ ቬንዙዌላውያን በረሃብ በችግር ተገደው ሀገራቸውን ጥለው በእግር መሰደድ ጀመሩ። መሐንዲሶች፣ ዶክተሮች፣ መምህራን፣ ተማሪዎች፣ የአገሪቱ አእምሮና የጀርባ አጥንት የሆኑት ድንበር አቋርጠው ወደ ኮሎምቢያ፣ ብራዚል፣ ፔሩና ኢኳዶር ተሰደዱ። በ10 ዓመታት ውስጥም ብቻ ወደ 8 ሚሊዮን የሚጠጋ ሕዝብ ሀገሩን ለቆ ወጣ። ይህም ከሶሪያ እርስ በርስ ጦርነት ቀጥሎ በዘመናችን ከተከሰቱ ታላላቅ የስደት ቀውሶች አንዱ ሆነ። ከተሞች የነበሩ ሕንፃዎች ባዶ ቀሩ። ቤተሰቦች ተበታተኑ። አንድ ትውልድ በስደት ሜዳ ላይ ተበተነ። ታዲያ በዚህ ሁሉ ውድመት ውስጥ የማዱሮ ሚና ምን ነበር? እሱ እንደ አንድ ልምድ የሌለው የመርከብ ካፒቴን ነበር። ማዕበሉ ሲመታው መርከቧን ወደ አስተማማኝ ወደብ ከመምራት ይልቅ፣ ቀዳዳዎችን ለመድፈን ከመሞከር ይልቅ ችግሩን የመጣው ከውጭ ጠላቶች ነው በማለት ጣቱን ወደ ሌላ አቅጣጫ ቀሰረ። ለኢኮኖሚ ውድቀት ምክንያት የሆነው የራሱ አስተዳደር ድክመትና የቻቬዝ የተሳሳተ ፖሊሲ ሳይሆን የአሜሪካ ኢምፔሪያሊዝም እና የኢኮኖሚ ጦርነት ነው በማለት ህዝቡን ለማሳመን ሞከረ። በዚህ መሃል ህዝባዊ ተቃውሞች እንደ እሳተ ገሞራ ፈነዱ። ነገር ግን ማዱሮ የወረሰው ቻቪሲሞ አንድ ወሳኝ መሳሪያ ተጠቀመ፤ የወታደሩን ታማኝነት። ወታደሩ በልዩ መብቶች፣ በቁልፍ የኢኮኖሚ ዘርፎች ላይ እንዲሳተፍ በማድረግ፣ በሙስና በማሰር ተባባሪ እንዲሆነው በማድረግ ከጎኑ አቆመ። ስለዚህም የህዝብን ተቃውሞ ድምፅ በኃይል አፈነ። ጎዳኖች በለቅሶና በደም ታጠቡ። ለምንድን ነው ታዲያ ቻቬዝ በችግር ጊዜም ቢሆን በህዝቡ ዘንድ ተወዳጅ የነበረው፣ ማዱሮ ግን ከመጀመሪያው የተጠላው? መልሱ በሶስት ነገሮች ይጠቃለላል። አንደኛ፣ ግርማ ሞገስ። ቻቬዝ ህዝቡን የሚማርክ፣ በንግግሩ የሚያስደምም፣ እንደ ህዝብ ጀግና የሚታይ ሰው ነበር። ማዱሮ ግን ደረቅ፣ የማይስብና በህዝብ ፊት ሲቀርብ የሚጨናነቅ ነው። የቻቬዝ ግርማ ሞገስ ብርሃን ሲጠፋ የማዱሮ ግትር ገጽታው ብቻውን ቀረ። ህዝቡም ችግሩን እንዲረሳ የሚያደርግ መሪ አጣ። ሁለተኛ፣ የስኬት ትርክት። ቻቬዝ ምንም እንኳን ዘላቂ ባይሆንም በማኅበራዊ ፕሮግራሞች የድሆችን ሕይወት እንደለወጠ ይነገርለት ነበር። የማዱሮ ዘመን ግን የዚያ ፕሮግራም ክፍያ፣ የውድቀቱ መዘዝ ነበር። ለእርሱ የችግር ፊት ሆነ በህዝቡ ዘንድ በኢኮኖሚው የቦምብ ፍንዳታ ምክንያት። ሶስተኛ፣ እድል። ከሁሉም በላይ ቻቬዝ እድለኛ ነበር። በስልጣን ዘመኑ ሁሉ የነዳጅ ዋጋ ከፍተኛ ነበር። ማዱሮ ግን ልክ ስልጣን እንደያዘ ዋጋ ወደቀ። በመጨረሻ ማዕበሉ ሲመታው የቬንዙዌላ ማህበረሰብ ተሰባበረ። ሀገሪቱ በአንድ ወቅት የላቲን አሜሪካ እንቁ የነበረችው የውድቀትና የተስፋ መቁረጥ ተምሳሌት ሆነች። የማዱሮ መንግስትም በፈራረሰው ሕንፃ ፍርስራሽ ላይ እንደተቀመጠ በኃይልና ፕሮፓጋንዳ ብቻ የሚቆም ነገር ግን የህዝብን ይሁንታ ያጣ ባዶ ቅርፊት ሆነ። በታሪክ መድረክ ላይ የህዝቡን ይሁንታ ያጡና በውድቀት አፋፍ ላይ የደረሱ መሪዎች ስልጣናቸውን ለማቆየት የሚጠቀሙባቸው ዘዴዎች ብዙ ጊዜ ተመሳሳይ ናቸው። ከጥንቷ ሮም ፈላጭ ቆራጮች እስከ 20ኛው ክፍለ ዘመን አምባገነኖች ድረስ ይህ ያልተጻፈ የፈላጭ ቆራጭ መመሪያ መጽሐፍ ከትውልድ ወደ ትውልድ ሲተላለፍ ቆይቷል። ኒኮላስ ማዱሮ ሀገሩን በኢኮኖሚ ውድቀትና በህዝባዊ ተቃውሞ ማዕበል ስትናወጥ ስልጣኑን ለማስጠበቅ የተጠቀመው ይህንን ጥንታዊ በደም የተፈተነ መመሪያ መጽሐፍ ነበር። የመመሪያው መጽሐፍ የመጀመሪያው ወሳኝ ምዕራፍ ጠላትን ፍጠር ወይም ያለውን አጉላ ይላል። ማዱሮ ለቬንዙዌላ አሰቃቂ ውድቀት ተጠያቂው የራሱ አስተዳደር ድክመትና የቻቪሲሞ የተሳሳተ ኢኮኖሚ ፖሊሲ መሆኑን ከመቀበል ይልቅ ጣቱን ወደ ውጭ ቀሰረ። ዋነኛ ጠላቱ የአሜሪካ ኢምፔሪያሊዝም ሆነ። እያንዳንዱ የሸቀጥ እጥረት፣ እያንዳንዱ የዋጋ ግሽበት፣ እያንዳንዱ የኤሌክትሪክ መቆራረጥ በኢኮኖሚ ጦርነትና በማዕቀብ የተከሰተ እንደሆነ በየቀኑ በፕሮፓጋንዳ ማሽኑ አማካኝነት ይሰብክ ጀመር። ይህ ዘዴ ልክ በጆርጅ ኦርዌል በ1984 መጽሐፍ ውስጥ መንግስት ህዝቡን በአንድነት ለማሰለፍ ውስጣዊ ችግሮችን ለመሸፈን ምናባዊ ጠላት ፍጠር እንደሚለው ሁሉ የህዝቡን ትኩረት ከውስጥ ችግሮች ወደ ውጭ ስጋት ለማዞር ያለመ ነበር። ሁለተኛው ምዕራፍ ተቋማትን በቁጥጥር ስር አውል የሚል ነው። አንድ ፈላጭ ቆራጭ መሪ ስልጣኑን ያለ ገደብ ለመጠቀም የህግ የበላይነትን፣ የፍትህ ስርዓቱን፣ የህግ አውጪውን አካል ማሽመድመድ አለበት። ማዱሮም ይህንን አደረገ። የሀገሪቱን ጠቅላይ ፍርድ ቤት በታማኝ ዳኞች በመሙላት ማንኛውም ተቃውሞ ህገወጥ የሚያደርጉ ውሳኔዎች እንዲያሳልፉ አደረገ። በ2015 በተካሄደው ምርጫ ተቃዋሚዎቹ ፓርላማውን ሲቆጣጠሩ ስልጣኑን በመንጠቅ ህገ መንግስታዊ ጉባኤ የተባለ የራሱን ታማኞች የያዘ ትይዩ ፓርላማ ፈጠረ። ይህም ልክ በናዚ ጀርመን ሂትለር ራይክስታግ ስልጣንን በማዳከም በራሱ አዋጆች ሀገሪቱን መምራት እንደጀመረው የዲሞክራሲን ተቋማት ገጽታ ብቻ አስቀርቶ ውስጣዊ ይዘቱን ባዶ የማድረግ ስልት ነበር። በአጠቃላይ ተቋማቱን የራሱ አሻንጉሊት የማድረግ አካሄድ ሶስተኛ እና ምናልባትም በጣም አስፈላጊው ምዕራፍ የኃይል አካላትን ታማኝነት ግዛ ይላል። አንድ አምባገነን የሕዝብን ፍቅር ሲያጣ በምትኩ የወታደሩን ፍቅር መግዛት አለበት። ማዱሮ የቬንዙዌላ ጦር ኃይልንና የደህንነት አካላትን ከጎኑ ለማቆም ሁሉን ነገር አደረገ። ለከፍተኛ ጀነራሎቹ ቁልፍ የሆኑ የኢኮኖሚ ዘርፎችን እንደ ምግብ አስመጪነት፣ የማዕድን ቁፋሮ ያሉ እንዲቆጣጠሩ በማድረግ በሙስና መረብ ውስጥ አጣመዳቸው። በዚህ ምክንያት የጀነራሎቹ ዕጣ ፈንታ ከማዱሮ መንግስት መኖር ጋር በቀጥተኛ የተደራጀ ሆነ። መንግስቱ ቢወድቅ እነሱም አብረው እንደሚወድቁ ስለሚያውቁ ማንኛውም ህዝባዊ ተቃውሞ በጭካኔ ለማፈን ወደ ኋላ አላሉም። ይህም ልክ የሮማ ዘቦች ለሚከፍሏቸው ንጉሠ ነገሥት ታማኝ በመሆን ስልጣናቸውን እንደሚያስጠብቁለት አይነት የጥንታዊ የፖለቲካ ቁማር ነበር። አራተኛው ምዕራፍ ተቃዋሚዎችን ከፋፍለህ ግዛ የሚል ነው። ማዱሮ የተባበረ ተቃዋሚ ምን ያህል አደገኛ እንደሆነ ስለሚያውቅ የተቃዋሚውን ጎራ ለመከፋፈልና ለማዳከም ያለማቋረጥ ሰርተዋል። ተቃዋሚ መሪዎችን በማሰር፣ ከሀገር እንዲሰደዱ በማድረግ ወይም እርስ በርሳቸው እንዳይተማመኑ በመስራት አንድነታቸውን በተነ። በ2018 በተካሄደው አወዛጋቢ ምርጫ አሸንፌያለሁ ሲል ተቃዋሚዎቹ ከ60 በላይ ሀገራት የተቃዋሚውን መሪ ሁዋን ጓይዶን እንደ ጊዜያዊ ፕሬዝዳንት እውቅና ሲሰጡ የማዱሮ መንግስት ሊወድቅ የደረሰ መስሎ ነበር። ነገር ግን ማዱሮ ይህንን ማዕበል በጽናትና በጭካኔ ተቋቁሞ ጓይዶን ከሀገር እንዲሰደድ በማድረግና የተቃዋሚውን አንድነት በመበታተን ቀውሱን ተሻገረ። የመጨረሻው የአምባገነኖች ምዕራፍም ብሔርተኝነትን እንደ ጋሻ ተጠቀም። አንድ መሪ በሀገር ውስጥ ችግር ሲወጠር የህዝቡን ቀልብ ለመሳብና የሀገር ፍቅር ስሜትን ለመቀስቀስ የውጭ ግጭትን እንደሚያስነሳ የታወቀ ነው። በ2023 ማለቂያ ማዱሮ ከጎረቤት ሀገር ጉያና ጋር ለዘመናት የቆየውን የኤሴኪቦ ግዛት ይገባኛል ጥያቄን በድጋሚ በማንሳት ሀገሪቱን በወረራ እንደሚያስመልስ በማስፈራራት ይህንኑ አደረገ። ይህ እርምጃ ኢኮኖሚ ውድቀቱን፣ ረሃቡንና ስደቱን ለጊዜውም ቢሆን ከህዝቡ አእምሮ አውጥቶ በምትኩ የሀገር ፍቅርና የጋራ ጠላት ስሜትን ለመፍጠር ያለመ ነበር። በአጠቃላይ ኒኮላስ ማዱሮ የአገሪቱን ችግሮች ለመፍታት ምንም አይነት አዲስ ራዕይ ወይም የፈጠራ መፍትሄ አላቀረበም። ይልቁንም በታሪክ ውስጥ በሺዎች የሚቆጠሩ አምባገነኖች የተጠቀሙበትን ያረጀና በደም የተነከረ መመሪያ መጽሐፍ ገልጦ ምዕራፍ በምዕራፍ ተግባራዊ አደረገ። በዚህም ስልጣኑን አስጠበቀ። ነገር ግን በሂደቱ አንድ ወቅት ተስፋ የነበራትን ሀገር ወደ ፍርስራሽ ለወጣት። በዓለም የፖለቲካ መድረክ ላይ አንድ መንግስት ከሚከሰስባቸው ወንጀሎች ሁሉ የከፋው ምናልባትም የአደንዛዥ እጽ ዝውውር ግዛት የሚለው ታርጋ ነው። ይህ ወንጀል አንድ መንግስት ሕግን ከማስከበር ይልቅ በህገወጥ የአደንዛዥ እጽ ዝውውር ጋር እጅና ጓንት ሆኖ እንደሚሰራና የመንግስት መዋቅሩ ራሱ ለዚህ ወንጀል ሽፋንና መጓጓዣ እንደሚውል የሚጠቁም ነው። በ March 2020 ዩናይትድ ስቴትስ የፍትህ ዲፓርትመንት በኒኮላስ ማዱሮ በከፍተኛ ባለሥልጣናቱ ላይ ይህንን ከባድ ክስ ሲመሰርት በቬንዙዌላ ላይ የተሰነዘረው ውንጀላ ከአምባገነንነትና ከሰብአዊ መብት ጥሰት አልፎ ወደ አዲስና ይበልጥ ጨለማ ወደ ሆነው ምዕራፍ ተሸጋገረ። ይህ ክስ የማዱሮ መንግስት እንደ አንድ ህጋዊ አስተዳደር ሳይሆን እንደ አንድ ግዙፍ የወንጀል ድርጅት የሚስል ነበር። ልክ በ20ኛው ክፍለ ዘመን በቺካጎ ከተማ ይንቀሳቀስ እንደነበረው እንደ አልካፖን የወንጀል ቡድን የማዱሮ መንግስትም የአገሪቱን ተቋማት፣ ወታደሩን፣ የፍትህ ስርዓቱንና የውጭ ግንኙነትን መዋቅሩን ለግል ሀብቱ ማካበትና ለህገወጥ ንግድ ተጠቅሟል ሲል ክሱ ይሞግታል። ዩናይትድ ስቴትስ ክስ ማዕከል ያደረገው የፀሐዮቹ ካርቴል በመባል የሚታወቀውን ስውር ቡድን ነው። ይህ ስያሜ በቬንዙዌላ ከፍተኛ ወታደራዊ ጀነራሎች በደንብ ልብስ ላይ የሚታየውን የፀሐይ ምልክት መሰረት ያደረገ ነው። ክሱ እንደሚለው እነዚህ ጀነራሎች የአገሪቱን ሉዓላዊነት ድንበር ከመጠበቅ ይልቅ ድንበሮችን፣ ወደቦችን፣ የአየር ማረፊያዎችን በመጠቀም ከኮሎምቢያ የሚመጣውን ኮኬን ወደ መካከለኛው አሜሪካ፣ ካሪቢያን፣ በመጨረሻም ወደ ዩናይትድ ስቴትስ፣ አውሮፓ እንዲጓጓዝ ያመቻቻሉ። ይህ ሁኔታ በ1980ዎቹ በፓናማው ፈላጭ ቆራጭ ማኑኤል ኖሪዬጋ ታሪክ ጋር ከፍተኛ መመሳሰል አለው። ኖሪዬጋም በአንድ በኩል ከአሜሪካ ጋር መስሎ እየቀረበ፣ በሌላ በኩል ደግሞ የአገሪቱን የባንክ ስርዓትና የጂኦግራፊ አቀማመጥ በመጠቀም የኮሎምቢያ ሜዴይን ካርቴል የተባለ ከህገወጥ አደንዛዥ እጽ ዝውውር የሚዳርግን ቡድን ገንዘብ እንዲያጥብና ወይም money laundry እንዲሰራ፣ እጽ እንዲያጓጉዝ ይፈቅድ ነበር። በመጨረሻም ዩናይትድ ስቴትስ በወረራ ከስልጣን እንዳስወገደችው ይታወሳል። የዩናይትድ ስቴትስ የፍትህ ዲፓርትመንትም ማዱሮን በቀጥታ የህገወጥ አደንዛዥ እጽ ዝውውር ወንጀል ከሷል። ክሱ እንደሚለው ማዱሮ የዚህ ወንጀል መረብ መሪ በመሆኑ ድርድሮችን ይመራል፣ ዩናይትድ ስቴትስ በኮኬን ለማጥለቅለቅ በማሰብ ይህንን እጽ እንደ ፖለቲካ መሳሪያ ይጠቀማል ይላል። ይህ ክስ ማዱሮን እንደ አንድ ፕሬዝዳንት ሳይሆን እንደ አንድ የአገር መሪ ወንጀለኛ አድርጎ የሚስል ሲሆን፣ እርሱ እንዲያዝ ለጠቆመ ወይም ላስያዘ 50 ሚሊዮን ዶላር ሽልማትም እንደምትሰጥ አሜሪካ ቃል ገብታለች። ይህ እርምጃ ዩናይትድ ስቴትስ ካሁን በኋላ ማዱሮን እንደ ሕጋዊ መሪ እንደማትመለከተውና እንደ ዓለም አቀፍ ወንጀለኛ እንደምትቆጥረው የሚያሳይ ግልጽ መልእክት ነበር። የማዱሮ መንግስት እነዚህ ክሶችን ሙሉ በሙሉ ውድቅ አድርጓል። ክሱ የፈጠራ ወሬ እና የዩናይትድ ስቴትስ በቬንዙዌላ ላይ ወታደራዊ ወረራ ለመፈጸም የምታቀርበው የማስመሰያ ምክንያት ነው ሲል አጣጥሎታል። የማዱሮ ደጋፊዎችም እንደሚሉት ዩናይትድ ስቴትስ በቬንዙዌላ ግዙፍ የነዳጅ ሀብቷ ላይ አይኗን የጣለች ሲሆን፣ ይህ ክስም ቻቪሲዝሙን የሶሻሊስት ስርዓትን ለማፍረስ የሚደረግ የፖለቲካ ዘመቻ አካል ነው በማለት ይወቅሳሉ። እውነታው ግን ከዚህ የበለጠ የተወሳሰበ ነው። ቬንዙዌላ በጂኦግራፊያዊ አቀማመጧና በፈራረሰ ኢኮኖሚዋ፣ የሕግ ስርዓቷ ምክንያት ለአደንዛዥ እጽ ዝውውር ምቹ መሬት መሆኗ አያጠያይቅም። የመንግስት ባለስልጣናት በሙስና ውስጥ እጃቸው እንዳለበት በርካታ መረጃዎች ይጠቁማሉ። ነገር ግን ዩናይትድ ስቴትስ ክስ ሙሉ በሙሉ በሕጋዊ ማስረጃ ላይ ብቻ የተመሰረተ ነው ወይስ የፖለቲካ አጀንዳ አለበት የሚለው ጥያቄ የክርክሩ ማዕበል ነው። የማዱሮ መንግስት እና የአደንዛዥ እጽ ዝውውር ውንጀላ ታሪክ የአንድን አገር ውድቀት ጥልቀት ያሳያል። አንድ መንግስት የህዝብን አመኔታ ሲያጣ፣ የኢኮኖሚ ምንጮች ሲደርቁ፣ ህልውናውን ለማስጠበቅ ወደ ጥላው ኢኮኖሚ ወይም shadow economy ማለትም ወደ ህገወጥ ተግባራት ሊገባ እንደሚችል ያመለክተናል። ቬንዙዌላ ከህገወጥ የአደንዛዥ እጽ ዝውውር ግዛት ናት ወይስ አይደለችም የሚለው ፍርድ ለታሪክ የሚተው ቢሆንም፣ የዩናይትድ ስቴትስ ክስ ግን በማዱሮ መንግስት የሬሳ ሳጥን ላይ የተመታ ሌላኛው ከባድ ሚስማር መሆኑ ግልጽ ነው። ይህ ክስ የቬንዙዌላን ቀውስ ከፖለቲካና ሰብአዊነት ቀውስነት አልፎ ወደ ዓለም አቀፍ የደህንነት ስጋት የቀየረ ወሳኝ ምዕራፍ ነው። የታሪክ ሰማይ ልክ እንደ ተፈጥሮ ሰማይ ሁሌም ጥርት ያለ አይደለም። አንዳንድ ጊዜ በማዕበል ደመኖች ይሸፈናል፣ ነጎድጓድ መብረቅ ያስተጋባል፣ ተስፋን የሚያጨልም ዝናብ ያወርዳል። የዛሬው የቬንዙዌላ ሰማይም ከዚህ የተለየ አይደለም። ኒኮላስ ማዱሮ ከአውቶቡስ ሹፌርነት ተነስቶ የሀገሪቱን ዙፋን የተቆጣጠረ ሰው ዛሬም በስልጣን ላይ ነው። ነገር ግን የሚገዛው ሀገር በአንድ ወቅት የነበረችው የላቲን አሜሪካ እንቁ ሳትሆን የራሷ ጥላ ብቻ የሆነች፣ በቁስል የተሞላችና በሐዘን የጎበጠች ሀገር ናት። የማዱሮ ታሪክ የአንድ ግለሰብ የፖለቲካ ጉዞ ብቻ አይደለም። ይልቁንም አንድ ሀገር እንዴት በራሷ ሀብት እንደምትታወር፣ እንዴት የአንድ ሰው ግርማ ሞገስ ለዘላቂ ልማት ምትክ ሊሆን እንደማይችል እና እንዴትስ የፖለቲካ ስልጣን በህዝቡ ፍላጎት ሳይሆን በኃይልና በሴራ ላይ ሲመሰረት ወደ ጥፋት እንደሚያመራ የሚያሳይ አሳዛኝ ተውኔት ነው። ማዱሮ የዚህ ተውኔት ዋና ገጸ ባህሪ እንጂ የችግሩ ብቸኛ ደራሲ አይደለም። ዛሬም ኒኮላስ ማዱሮ በስልጣን ላይ ነው። ኢኮኖሚው ፈራርሷል፣ ህዝቡ ተሰዷል፣ ተስፋም የደበዘዘ ይመስላል። ተቃዋሚዎችም የተበታተኑ ናቸው። ማዱሮም እንደ ሩሲያ ካሉ አጋሮች ጋር ያለው ግንኙነት በማጠናከር ስልጣኑን ለማራዘም እየሰራ ነው። የማዱሮ ታሪክ አንድ ሰው ስልጣን ላይ ሲወጣ ብቻ ሳይሆን ስልጣንን የወረሰበት ሁኔታና ታሪክ አጋጣሚዎችን መረዳት ምን ያህል አስፈላጊ እንደሆነ ያስተምረናል። እርሱ የችግሩ ፈጣሪ ባይሆንም ችግሩን ለመፍታት ምንም አይነት የፖለቲካ ብስለትና ራዕይ አላሳየም። ይልቁንም እንደ መካሪው ቻቬዝ ስልጣኑን በማጠናከር ላይ ብቻ አተኮረ። የቬንዙዌላ ችግር ኒኮላስ ማዱሮ ማንነት የዘለለ ነው። እሱ የበሽታው ምልክት እንጂ የበሽታው ምንጭ አይደለም። ምንጩ የአንድ ምዕተ ዓመት በነዳጅ ላይ ብቻ የመደገፍ እርግማን ነው። ስለዚህ ለቬንዙዌላ ሕዝብ እውነተኛ ለውጥ እንዲመጣ የመሪ ለውጥ ብቻ ሳይሆን አገሪቱ ከነዳጅ ጥገኝነት ወጥታ አዲስ የኢኮኖሚ ምዕራፍ የምትጀምርበት መሰረታዊ አስተሳሰብ ለውጥ ያስፈልጋታል። እስከዚያው ድረስ የአውቶቡሱ ሹፌር በፈራረሰው የነዳጅ ዙፋን ላይ እንደተቀመጠ ይቀጥላል። ዛሬ ስለ ቬንዙዌላ መሪ ኒኮላስ ማዱሮ የተመለከትነው ይህንን ይመስላል። አብሮን ስለነበሩ እናመሰግናለን።
ሶሻሊዝም ይለመልማል። أن تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.